አንድም ቀን ፍቅር complicated ወይም ውስብስብ ሆኖ አያውቅም። እኛ የሰው ልጆች ነን ውስብስብ። ሴት ልጅ በምትነግራት ቃላት ብቻ ስላንተ የምታስበውን፣ ስላንተ የምታውቀውን ወይም ላንተ የሚሰማትን ስሜት direction ኑን መቀየር ትችላለህ። ውብ ልታደርገው ትችላለህ፣ ደባሪ ልታደርገው ትችላለህ፣ እንዲሁም ስሜት የሚሰጥ ማድረግ ትችላለህ። በቀላሉ አንተ ካወክ የምታወራውን ሴት ልጅን ምን impress ያደርጋታል፣ ምን አይነት ቃል ነው እውነት ያለው እሷ ጋር ሲደርስ እኔ ሳይሆን ለእሷ ትርጉም የሚሰጥ፣ ለእሷ ስሜት የሚፈጥር ቃላት መናገር የሚችለውን የሚለውን ስራ ከሰራክ ወይም እሷን ካወቅ በእርግጠኝነት ነው የምነግርህ፣ እኛ ጆሮ ውስጥ የሚገባ እያንዳንዱ ቃል እንዳገባቡ ልባችን ላይ የሚዘራው ስሜት ውብ ሊሆን ይችላል፣ አስቀያሚ ይችላል። ከአንተ ጋር እንደተላከው ነው የሚሆነው። ነገር ግን መንገዱን ከሳተ፣ የምትናገረው ነገር ስሜታዊ ከሆነ ወይም ያንተን ስሜት በማዳመጥ ብቻ ከሆነ እኛ ጋር ሲደርስ side effect ኡ ይበዛል ማለት ነው። የምትፈልገውን አይነት ውጤት ጭራሽ ደግሞ ያልጠበቅከውን አይነት reaction የምትወዳት ሴት ላይ ልታይ ትችላለህ። ያ የሆነው ለምንድን ነው? ምን ብናገር ነው ካልክ የመጀመሪያውን case ነው ያነሳሁት። ያ case ደግሞ የሚሆነው ስሜታዊ ስንሆን ነው። ብዙ ጊዜ የምንናገረው ለሆነ ሰው የሚሰማን ስሜት የማንችለው ሊሆን ይችላል፣ or ጊዜውን ያልጠበቀ ሊሆን ይችላል፣ ስሜት የማይሰጥ ሊሆን ይችላል። በዛ ላይ ደግሞ እነሱ ጋር ሲደርስ ለእነሱ ሊጠቅም ይችላል። ነገር ግን መልሱ ወይም እኛ በመናገራችን ብቻ እኛ የምንጠብቀውን ሳይሆን ጭራሽ ያላሰብነውን እኛን የሚጎዳ፣ የሚያሳዝን፣ ልባችንን የሚሰብር ምላሽ ይዞልን ሊመጣ ይችላል። ወይም conclusion ኑ መጨረሻ ደስ ላይል ይችላል። እኛ ሴቶችን የእኛን ስነ ልቦና ምን ይጠራል ወይም ሴት ልጅ ምን ትቀበላለች፣ ልቧ ውስጥ በቀላሉ ፍቅር የሚዘራ ወይም በቀላሉ ደግሞ አንተን እንድትሸሽ፣ ስለአንተ ያላትን አመለካከት፣ ስለአንተ የምታስበውን ነገር ወደ negative የሚቀይርላት ስሜታዊ ስትሆኑ እናንተ ወንዶች የምትናገሩትን ቃላት or መናገር የሌለብህን ቃላት በዛሬ ቪዲዮ ላይ ይዤላችሁ መጥቻለሁ። ከኔ ከእህታችሁ ጋር የተወሰኑ ደቂቃዎችን መቆየትና መማር specially ደግሞ ተግባር ላይ የማዋል ስራ አለባችሁ። Hi፣ እንዴት ናችሁ? ለማታውቁኝ ወዲት እባላለሁ። እንኳን ደህና መጣችሁ ወደ ወዳውስ። እዚህ ቻናል ላይ ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ይህንን ቻናል ታዲያ subscribe ካላደርጋችሁ subscribe ማድረግ፣ አብራችሁ የደወል ምልክቷን መጫን፣ ለብዙ ወንድሞቻችን ደርስ ደግሞ የቪዲዮን ሀሳብ like ማድረግ አንድ ሰከንድ ነው የሚፈጀው። አብራችሁን ቆዩ። አንደኛው ስለተሰማህ ብቻ ወይም አንተ ጋር ስላለ ብቻ መናገር የሌለብህ ስሜት እንዳፈቀርካት ወይም እንደወደድካት ነው። ይህንን ስሜት መቼ መናገር እንዳለብህ ወይም የግዴታ መናገር አለብኝ ብለህ ደግሞ ከወሰንክ መቼ ነው መናገር ያለብህ የሚለውን ስንመልሰው at least ለአንተ ተመሳሳይ ስሜት እንዳላት feel ማድረግ ስትጀምር፣ ስታቅ ብቻ ላይሆን ይችላል። Feel ማድረግ፣ መረዳት or የሆኑ ፍንጮችን፣ የሆኑ ምልክቶችን እሷ ላይ ስታይ የዛኔ ነው መናገር ያለብህ። ብቻ አንተ ጋር ስላለ፣ መነገር ስላለበት ብቻ፣ አንተን ስላስጨነቀህ ብቻ፣ በተለይ ደግሞ high ስንሆን የሆነ ወይ ደስ ሲለን ወይ ስንናደድ ወይም ከዚህ በኋላ ይህንን ስሜት እኔ ጋር መያዝ የለብኝም ላሳውቃት ብለህ ብቻ ስላሰብክ፣ አንተን ስላስጨነቀህ ብቻ፣ ስለተነፈስከው ብቻ ውጤት የሚያመጣ እንዳይመስልህ። በጣም ምን ደባሪ የሚያደርገው ምን እንደሆነ ታውቃለህ? መናገር ብቻ ሳይሆን እሷ ጋር ሲደርስ ተመሳሳይ ስሜት ለአንተ ከሌላት በጣም እርግጠኛ ሆኜ የምነግርህ ትኮራብሃለች፣ ላት ትችላለች፣ ደጅ ልታስጠና ትችላለች። በዚህ ምልልስ ውስጥ ደግሞ አንተ ራስህን ትጎዳለህ ማለት ነው። በቀላሉም እጅ አትሰጥም፣ ግን የተሻለ way መምረጥ መቻል አለብህ። እሷን መቅረብ፣ attract ማድረግ፣ ወደ አንተ እንድትለምድህ ማድረግ። በጣም ኩራተኛ or ችላ ባይ ከሆነች ደግሞ እሷን friend ማድረግ፣ ስታከብራት፣ በእሷ በፈለገችው አይነት level ስታናግራት ቀለል ትላለችም ወረድም ትልልሃለች። የዛኔ መለማመድ ይመጣል። ፍቅር በራሱ መላመድ ነው። ስትለምድህ ቀለል ያሉ ስሜቶችን ማራመድ ስትጀምሩ፣ ለምሳሌ በደንብ ነው we know አይደለ? እናውቀዋለን እኮ ከሆነ ሰው ጋር ያለን ኬሚስትሪ ሲግባባ እኮ በደንብ ነው የምናውቀው። ያችን season መጠበቅ መቻል አለብህ። ትዕግስተኛ መሆን መቻል አለብህ።
ስሜታዊ ስለሆንክ ስለተሰማህ ብቻ አንድን ሴት እንደወደድካት ከነገርካት፣ ምናልባት እውነቴን ነው የምልህ እንደሷ ማንነት ይወሰናል። በጣም የወደደችህም ራሱ እርግጠኛ ሳትሆን ከነገርካት አዲስ አመል ልትመጣ ትችላለች። ማታውቃት ሴት ልትሆንብህ ትችላለች። ግራ ልታጋባት ትችላለች። በዚህ መሀል ማን ነው የሚያዝነው? ማን ነው የሚጎዳው? አንተ። ስለዚህ setup ነው መስራት ያለብህ። እሺ፣ ፕሮግራም አድርጋት፣ ዲዛይን አድርጋት። በቃ በፍቅር እንድትወድቅ፣ እንድትወድ፣ እንድትናፍቅ፣ ስለ አንተ እንድታስብ በተለያዩ መንገዶች ማድረግ መቻል አለብህ። ስለዚህ ወደ አንተ በቀረበች፣ በተሳበች፣ በተላመደች ቁጥርና የሆነ setup እሷ ጋር ባስቀመጥ ቁጥር ኬሚስትሪው ይመጣል። በራሱ ጊዜ ባትነግራት ራሱ መቀራረባችሁ የሆነ ትርጉም ይሰጣል። እኔ ብዙ ጊዜ እላለሁ፣ አንድ ሴት ለአንተ ያላትን ስሜት ሳታቅ፣ ለአንተ ያላትን ስሜት ብቻ አይደለም፣ ስለ ወንድ ልጅ ስለ ፍቅር ያላትን አስተሳሰብ ምልከታ ሳታቅ እንደምትወዳት ብትነግራት፣ በዜማ ብትቀኝ፣ ብትዘፍንላት፣ ብትወድቅ፣ ብትነሳ፣ ብትለምናት፣ ብታስለማት she don't give shit፣ ምንም አይመስላትም። እንደውም ልትደበርብህ፣ ልትጠቀምብህ፣ ምናልባት ርቃም ልትሄድ ትችላለች። ስለዚህ ስለተሰማህ ብቻ፣ አንተ ጋር ስላለ ብቻ፣ ስላወቅከው፣ ስለገፋፋክ የሆነ ቀን high ስለሆንክ እንደወደድካት፣ እንደተመቸች፣ እንድትቀርብ እንደዚህ ንዛዜ አታደርገው ፍቅርህን። ሌላ way ተጠቀም። በዛ መንገድ በቀላሉ ማሸነፍ ትችላለህ። ሁለተኛው ለሴት ልጅ ስለተሰማህ ብቻ ማለት የሌለብህ ቃል እሺ ነው። Or የሆነ ለእሷ ያለ ስሜት ሁሉንም ነገር ማድረግ ትችላለህ። እሺ በላት። ልታጣት ትችላለህ፣ ልትሸሽ ትችላለች፣ ልትርቅ ትችላለች። እሺ በላት፣ okay በላት የሚል ነገር ሊኖር ይችላል፣ ከውስጥ ያ ስሜት ሊኖር ይችላል። ነገር ግን ቃሉን እንድታወጣ እንዲገፋፋህ አትፍቀድለት። አስቁመው። ስሜትህን የመቆጣጠር ልምድ ሊኖርህ ይገባል። እሺ በማለት የምታጣው እንደሚበዛ አሁን እኔ ነግሬሃለሁ። በእርግጠኝነት ነው የምነግርህ። አንደኛ አያስከብርህም፣ እንድትወድ convince አያረግልህም። በተቃራኒው መንገድ ይዘጋብሃል። በተቃራኒው እንደሆነ አለ አይደለ እንዴት ነው ይሄ ወንድ ነህ ብላ የማመን or አንተን የመውደድ የማክበር ጥንካሬህን ማስገኝ ያንን ነገር accept ለማድረግ ይከብዳታል። ሴት ልጅ ወዳ ላይሆን ይችላል። ምን አይነቶች ናችሁ ልትሉን ትችላላችሁ። ነገር ግን እንደዛ አይደለም፣ ተፈጥሮ ነው። በቃ እንዲህ ነው የሚሰራው። ሴት ብቻ ስለሆነች አይደለም፣ ሁሉም ሰው ዘንድ ያለ ባህሪ ይሄ። ስለዚህ ስለወደድካት ለእሷ ያለ ስሜት high ስለሆነ እሺ በላት የሚለው ቃል ምላስ ላይ ብቻ ስላለ እሷን ለማስደሰት፣ እሷ ወደ አንተ እንድትመጣ፣ እሷ እንድትወድ፣ እሷ እንድትቀርብ፣ እሷ ህይወት ውስጥ እንድትቆይ እሺ የሚለውን ቃል እንዲያስደርግህ በፍጹም አትፍቀድለት፣ ወይም እሺ የሚለውን ቃል አትጠቀመው። ስሜታዊ ስትሆን ብዙ ነገር እሺ እንላለን። By the way እሺ በማለታችን ግን ሁሌ የምላችኋለሁ የምታጣው ነገር ይበዛል። የማትፈልገውን፣ ያልፈቀድከውን፣ የማትችለውን፣ ከአቅም በላይ የሆነውን ምናልባት እሷን ልታጣትም ከሆነ እምቢ ማለት ካለብህ መምረጥ ያለብህ ራስን ነው። የኔ ውድ ወንድም፣ አንተ ራስን ነው መምረጥ ያለብህ። ራስን ነው ማስቀደም ያለብህ። ለራስህ አይ እላታለሁ እሺ ብለህ ለራስህ ነው እሺ ማለት ያለብህ። እነዚህ ነገሮች ውጤት ያመጣሉ። ታከብርሃለች፣ ጠንካራ እንደሆንክ ታስብሃለች፣ እምቢ ማለት እንደምትችል ታስብሃለች። በዚህ መንገድ ነው የወንድነትን power ን የምታምነው፣ ፍቅርህንም ማመን ካለባት የምትቀበለው እንጂ ለእሷ ስለተጎዘጎዝኩላት or እሺ ስላልክ ስለተሸነፍክ ስሜታዊ ብቻ በመሆን እሺ ስሜታዊ የሚያደርገን ላቸው ለእነሱ የሚሰማን ስሜት ነው። ነገር ግን ለእነሱ የሚሰማ ስሜት ለራስ ከሚሰማው ስሜት መብለጥ የለበትም። ያ ነው ስህተት። ስለተሰማ or ስለቻልክ or መናገር ቃሉን መጠቀም ስለቻልክና እሷን አጣታለሁ የሚል ፍርሃት ስሜቶች ናቸው አይደል? እነዚህ እሷ አብራኝ እንድትሆን or ይሄ ሙስና እነሱም ስሜቶች ናቸው። ሁሉም ስሜት ናቸው። አሁን ስለ እሷ እያሰብክ ለራሴ የምትሰጠው እንዲህ ባደርግላት ትመጣለች የሚሉ ስሜቶች፣ እነሱ ግን እንዳያስደርጉ እሺ እሺ ማለት ውጤት ስለማያመጣ፣ እሺ ማለት ንቀት እንጂ መከበርን ስለማያመጣል፣ እሺ ማለት የምታስበውን አይነት አሁን ትተወኛለች፣ እምቢ ካልኳት ትርቀኛለች የሚለውን ነገር ስለማያስቆምልን ነው በእርግጠኝነት የምነግርህ። ስለዚህ ስለተሰማህ ብቻ፣ ለእሷ ያለህ ስሜት እሺ በላት ስላለህ ብቻ፣ ሁሉንም አድርግ እያለ ስለተጫነ ብቻ እሺ እንዳትል ለሴት ልጅ እሺ አይሰራም። ሶስተኛው ስለተሰማህ ብቻ ለሴት ልጅ፣ ለምትወዳት፣ ለቀረብካት ወይም እንድትወድ ለፈለግካት ሴት ማለት የሌለብህ ቃል እንደ አንቺ፣ ከአንቺ ውጪ፣ ስለ አንቺ ብቻ እሷን የተመለከተ ላጣሽ ፈራለሁ፣ ካጣውሽ እንደዚህ ሆናለሁ፣ እንዳንቺ አይነት ሴት የለም፣ እንዳንቺ የወደድኩት የለም፣ ከአንቺ ውጪ ሌላ ላይም፣ እንደዚህ አይነት dramatic የሆኑ ቃላትን በፍጹም ሴት ልጅ ጋር ትርጉም አይኖራቸውም። ፈገግ ልትል ትችላለች። የዛች ሰዓት ልቧ ላይ ሙቀት ሊፈጥር ይችላል። እኔ አንቺን ማጣት ፈራለሁ ብለህ የሆነ ቀን ስታናድ፣ የሆነ ቀን ስደብር፣ or የሆነ ነገሩ አልመች ስል በቆይታ ምክንያት ወይ የአንቺ አይነት የለም ስትላት ውሸታም ነው፣ ይህንን ላምን አልችልም፣ ለካ ዝም ብሎ ነው የሚያወራልኝ የነበረው፣ እየሰከሰኝ ነው ያላንቺ ሲለኝ የነበረው ነው የምንለው። እንደዚህ ነን በቃ። እውነት ነው፣ fact ነው ደግሞ አይደለ? ስለተሰማህ ነው እንጂ የተናገርከው ያለ እሷ መኖር አትችልም። ከእሷ ሌላ ሴት የለም፣ እሷን የሚመስል ቆንጆ የለም፣ እንደ አንቺ ማንም የለም፣ አንቺን የሚወዳደርሽ የለም። ለአንተ ማንም ላይወዳደራት ይችላል። ግን እውነታ መሆኑን ቀጣይነት ባለው ድርጊቶች ነው ልታሳምናት የምትችለው፣ or ከአንተ ጋር የምታቆያት። እንደ ቀልድ የተናገርካቸው ቃላቶች እንደ ቀልድ ላትንቃት፣ እንደ ቀልድ ከፍታ ላይ አስቀምጥ፣ እንደ ቀልድ ልክ ናት ያለ እሷ ማንም ላይኖር ይችላል እኮ that day በዛች moment ላይ ለእሷ የሚሰማህ ስሜት ሁላችንም እኮ ነው። እኛ ጋር ያለው እኮ ስሜታቸውን እነሱ special የሚያደርጋቸው ልዩ እንደሆኑ፣ ያለ እነሱ ማንም እንደሌለ፣ ለእነሱ ያለን ስሜት የጠፋ ቀን እኮ normal ይኸው እኔ እዚህ ፊት ለፊት የምታያትን አይነት ሴት ነው የምንሆነው። ጓደኛ አይነት ስሜት ነው የሚሰ ተራ ትሆናለች። ስለዚህ ያ ቀን ሊመጣም ይችላል። ትለያያላችሁ ምናምን ነው እሱ የሴጣን ጆሮ ይስማው። ነገር ግን this ላይ ስንሆን መጠንቀቅ፣ ነገ እኛ ሰዎች በሰዎች ዘንድ በእሷ እይታ ዘንድ ዝቅ እንዳትል፣ ውሸታም ነው አይታመንም እንዳትል የሚያደርጉ ስሜታዊ የሆነ ብትቀሪስ አቦ አንቺ ምናምን ስትል እንዲህ እያለኝ ነበር፣ አሁን ተናዶ በቀላሉ እንደዚህ የሚለኝ ሴት ሆንኩኝ ተራውንኩ ትላለች። እነዚህ ቃላቶች ሲደጋገሙ or እሷ ደግሞ የሆነ ቀን ደግሞ ድጋሚ ጥሩ የፍቅር ቃል ስትነግር አንተ ውሸታም ዝም ብለህ ነው የምታወራው ትልሃለች። ያ ነገሮች ሲደጋገሙ ለአንተ ያላት ስሜት ፉት ይላሉ። ምክንያቱም የቃላት ድግግም እውነት መሆኑ አይቀሩም። የምትነግራት ነገር imagination ኗ ውስጥ ቤት ይሰራል። ያ ነገር በሆነ ቃል ደግሞ ድርምስምሱ ይወጣል። ስለዚህ ለምንወዳቸው ሰዎች ስንናገር ስሜታዊ ስንሆን በደስታ ጊዜም ሊሆን ይችላል፣ በንዴትህም ሰዓት ሊሆን ይችላል። ስትናደድ አንስተህ ማፍረጥ፣ በጣም ደግሞ ደስታ ላይ ስትሆን high ስትሆን ደግሞ ድምቅ ሞቅ አድርገህ የሌለ መልሳ መውረድ የማትችልበት ጣራ ላይ ሰቅለህ ማፍረጥ። ስንናገር ቃላቶቻችንን መምረጥ፣ ልዩ ልትሆን ትችላለች። ነገር ግን ልዩ መሆኗን የምታሳይበት 1000 መንገድ አለ አይደለ? ቅድሚያ በመስጠት፣ ቅድሚያ እንደምትመጣ በመናገር፣ በድርጊቶች ቢሆን more ትርጉም ይሰጣሉ። እነዛ ነገር ባይኖርም ስላስቀየምኩት ነው ስለተለያየን ነው ነው የምትል። በአፍህ ብቻ ከሆነ የተሰማህን ነገር የምትናገረው ዋጋ ያስከፍላል። ስለዚህ እንደ አንቺ፣ ካላንቺ፣ አንቺ ነሽ፣ እንደ አንቺ አይነት ምናምን የሚሉ ቃላቶችን ከፊት እያስቀደም ያለ እሷ ሰው እንደሌለ እንዲሰማት ብታደርጋትም even እነዚህ ነገሮች በበዙ ቁጥር ያለ እኔ ማንም የለም ብላ እንደሆነም እንደሌለ ሁላ ልትቆጥር ትችላለች። እንደ ማንነታችን ቢለያይም result ኡ ወይም መጨረሻ ላይ ከሷ የምታየው reaction ነገር ግን ጥሩ አይደለም፣ ጥሩ አይደለም። ለአንተ በተለይ ዋጋ የሚያስከፍል ነው የሚሆኑት። ስለዚህ ልትወዳት ትችላለህ። መውደድን ወይ ልዩ መሆኗን፣ ከሁላችን እንደምትበልጥ፣ እሷን ብቻ እንደወደድክ እሷ ብቻ እንደምትለይ ራሱ ማሳየት ከፈለግ ሌላ መንገዶችን ተጠቀም። በቃላት ብቻ አታደርጋቸው። ቃላቶች ራሱ ትርጉምና እውነታ እንዲኖራቸው ከፈለግ ከቃላት ይልቅ በትርጉም ቢኖሩ more ደስ የሚል ውጤት ታይበታለህ። በተቃራኒው ግን ስለተሰማ ብቻ እነዚህ የምትበተረፍ ከሆነ ዋጋ ትከፍላለህ። አራተኛ፣ ስለተሰማህ ብቻ የማታደርገውንና የማትፈጽመውን ነገር አታደርግ። ታውቃላችሁ ድርጊት more ይጸናል አይደል? ከቃላት የምታደርጋቸው ነገሮች ናቸው የሚጸኑት፣ ትርጉም የሚሰጡት፣ ህይወት ያላቸው። ስለዚህ የማታደርገውን ነገር፣ ማታስታውሰውን ነገር ቃል መግባት፣ መፈጸም የማትችለውን፣ ከአቅም በላይ የሆነውን እሺ የሚለውን ቃላት በመጠቀም ረዘም ያለ ማድረግ የማትችለውን ከአቅም በላይ የሆነ ብያለሁ or ልክ ማትፈልገውም ሊሆን ይችላል whatever። ነገር ግን በቃ በአጠቃላይ በቃልህ የማትገኝበትን ነገር ብቻ ስለተሰማ ያችን moment ማምለጥ ስላለብህ አሊያም ደግሞ ያንተን ጀግንነት፣ ወንድነት or ምንም ማድረግ የምትችል ሰው መሆንህን ለማሳየት ብለህ moment ቷ ተጠቅመህ ቃል ገብተህ then የማትፈጽመው ቃል መግባት ካለብህ ግባ፣ እሰየው ነው። ምን ችግር አለ? ሁላችንም ቃል እንገባለን። ነገር ግን የድርጊት ሰው መሆን አለብህ። ቃልህን የምትጠብቅ ሰው መሆን አለብህ። የዛኔ ነው የምትታመን፣ ጀግና፣ የምትከበር፣ ዋጋ ያለ፣ ብትወድህ ማታፍርብህ፣ ብትቀበልህ ሰው ፊት የምትኮራብህ አይነት ስሜት የሚሰማት። በቀላሉ እንዳልኳ መጀመሪያ ላይ ፍቅሯን ለመግለጽ አብራህ ለመሆን ራሱ ሞራል የሚኖራት ወደድኩሽ ብለህ ከምትናገር ቃልህን ስትጠብቅ ይሄ ነው ፍቅር። በቃ እንደወደድካት። አንዳንዱ የሆነ ነገር ነግራ ካሁን የነገረችህን ነገር የምታስታውስ ሰው ስትሆን፣ እኔማ አልረሳም የነገርሽኝ፣ እኔማ የተወለድሽበት ቀን ላይ እንደዚህ ያደርጋለሁ፣ ያንቺ መወለድ እንደዚህ ብዙ ታወራለህ። ነገ ማይቀር ማይለወጥ ይመስላል። አብራችሁ ሆናችሁ መንገድ ላይ ወይ ይሄ እኮ እንደዚህ አይነት ሰው ነው ብትልህ አይደብርም? ይደብርሃል። ለሴት ልጅ ስለተሰማህ ብቻ፣ ለእሷ ያለህ ስሜት የሆነ ቦታ ላይ ስላስቀመጠ or push ስላደረገክ ወንድነትህን ነገ ክብር የሚያሰጣን ነገ በሰው ፊት እጇን እንዳትጠቁምብህ የሚያደርግህ ቃል አትግባ። የተግባር ሰው መሆን ካልቻልክ ማድረግ የማትችለውን፣ ከአቅም በላይ የሆነው፣ መፈጸም ማትችለውን፣ መቀየር ማትችለውን፣ ማስታወስ የማትችለውን ነገር ቃል አትግባ። እሺ አትበል። በቃላት ብቻ አታስቀምጥላት። ምክንያቱም ነገ በተግባር ከሌለክ የምትሰጥህ ቦታ እንዳልኩ የምታምንበት፣ አንተን የምትወድበት፣ አንተን የምታይበትን መንገዱን ታስትባታለህ። እየቆየች ስትሄድ ምክንያቱም እኛ ደግሞ ትንሽ ቦታ ከሰጠናቸው አንረሳም። Gather ማድረግ ማስታወስ ምናምን ነው። ስለዚህ እዛ ውስጥ ደግሞ የተለየ imagination ይሰጣል። የተለየ ስዕል የምትወድ ከሆነ ትጠላሃለች፣ ውሸታም ነው ትልሃለች። እንደዛ ቦታ ራስን አታስቀምጥ። መጀመሪያውን ካልቻልክ አልችልም፣ ማድረግ የማትችለውን አትችልም። ከአቅም በላይ ከሆነ ሆነ ነው በቃ እኮ የሚያሳፍርም ምንም የሚያመጣ ነገር የለም። የማስታወስ አቅም ደካማ ከሆነ ላታስታውስ ትችላለህ። የዛ ሰው ይበላል ያድርሰን። መፍትሄ እንደዚህ እናደርግ moment ኡ ላይ እንጂ የማትችለው ነገር ስለተሰማ ወይም ለእሷ ያለ ስሜት አርግ ተናገር ስላለ ብቻ አትናገር። አምስተኛው ስለተሰማ ብቻ ለሴት ልጅ መናገር የሌለብህ ወይም ከምትወዳት ሴት ጋር ስትሆን መጠቀም የሌለብህ ቃል ጠብቅሻለሁ የሚል ነው። ጠብቅሻለሁ፣ እስከፈለግሽው ጊዜ ጠብቅሻለሁ፣ የፈለግሽውን ያክል ጊዜ ሰጥሻለሁ። እኔ እንደዚህ ነኝ፣ እንደዚህ ስለሆንክ አንቺን እንዲህ ለማድረግ or ለአንቺ ያለኝ ስሜት እንዲህ ስለሆነ እንደዚህ አይነት ነገር አደርጋለሁ የሚል ነው። መጠበቅ ስላችሁ የፍቅር ግንኙነት ውስጥ ስትገቡ ሴክስ ለማድረግ ይሆናል የምትጠብቃት፣ or እሺ ሳትል እሺ እስክትል ድረስ እንደምትጠብቃት ሊሆን ይችላል። ብቻ የሆነን ነገር የእሷን እሽታ፣ የእሷን ፍቃድ፣ የሆነ ቦታ ለመሄድ ይችላል፣ የሆነ ነገር ለማድረግ ሊሆን ይችላል፣ የሆነ ውሳኔ ለመወሰን ይችላል። እንደምትጠብቃት መናገር፣ በእሷ ፍቃድ ላይ depend እንዲሆን የሁለታቸው ግንኙነት እንደምትጠብቅ፣ የእሷን ውሳኔ እንደምትጠብቅ፣ የእሷን reaction እንደምትጠብቅ፣ የእሷን ውሳኔ እንደምትጠብቅ ሁሌ የምትነግራት ከሆነ የሆነ ቀን እሺ ብላ ጠብቀሃት አብራህ ረጅም ጊዜ ራሱ ሆና ከዛ relationship ውስጥ ብትገቡ፣ even ብትጋቡ፣ የዛኔ ወሳኝ እኔ ልሁን፣ ኃላፊነት ያለው ለእኔ ነው፣ እኔ ያልኩት ይሁን፣ እኔ እንደዚህ እስክል ድረስ ጠብቀኝ ትባላለህ። ምክንያቱም ያሰላመድካት ያሰለጠንካት በዛ way ስለሆነ ነው። እዚህ ቦታ ላይ ፍቅረኛ እስክትሆን ድረስ ድርጊቶችህ እንድትወድህ፣ እንድታፈቅር፣ ሀሳቧን እንድትቀይር ማድረግ ትችላለህ። ቆንጆ ቃል በማድረግ፣ በማድነቅ፣ memory በመፍጠር፣ quality time በመስጠት፣ attention በመስጠት እንድትወድ ማድረግ ትችላለህ። እንድትወድ ካደረግካት በኋላ የምትፈልገውን ነገር መጠየቅ ነው። ጠብቀኝ ካለች ደግሞ ለምን፣ እስከ ምን ጊዜ፣ reality ውስጥ ምንድን ነው ቃል እንድትገባልህ ማድረግ። አሁን ስለ ሴክስ አይደለም እያወራሁ ያሉት። ሴክስ ከጋብቻ በፊት መሆን የለበትም። 100% የምስማማበት ሀሳብ ነው። ነገር ግን እኔ አልችልም፣ ሴክስ ማድረግ ፈልጋለሁ ካልክ ደግሞ መጠየቅ። አይ እኔ አልፈልግም ካለች እዚህ ነው መቋጨት ያለበት እንጂ የሆነ አመታታት ድረስ ጠብቅ ብላክ የሆነ ቀን አይ እኔ አልፈልግም፣ አላረግም or አላገባም ወይ ገና ነኝ or ሌላ ወንድ ወዳ ብትሄድ ምን ሊመጣ ነው ነው። ስለዚህ ፍላጎቶችህን በእሷ ላይ ብቻ based አታድርግ። ስለወደድካት፣ ስለተሰማ ወይ አጣታለሁ፣ እምቢ ካልኳት ትሄዳለች። ቅድም እንዳልኩ ፍርሃቶቻችን ናቸው፣ የሆኑ ሰበቦቻችን ናቸው። የእኛን ፍላጎት ወይም የእኛን ምኞት የእኛን ደስታ ብቻ እዚህ የሚያስቀር እሷን ደስተኛ ለማድረግ አንተ አይደለም ደስተኛ የምታደርጋት by the way እሷን ከፍታ ላይ አንተ አይደለም ከፍታ ላይ የምታስቀምጣት ወይም ለአንተ ያላት ለእሷ ያለህ ስሜት አለ፣ ያ ነው የሚሸውደን። ስለዚህ ጠብቅሻለሁ የሚለውን ቃል ከመጠቀምህ በፊት what about me በል። ስለ አንተ ስሜት፣ ስለ አንተ እርግጠኝነት፣ ስለ አንተ ምቾት፣ ስለ አንተ ደስታ፣ ራስን ስለመውደድ ወይም አቅምህን ማወቅ መቻል አለብን። ካፈቀራችሁ፣ የእውነት ፍቅር ከያዛችሁ፣ ከወደዳችሁ we know ዓለምን ሙሉ እንደምትጠብቁት። ከጠበካት ግን specific አድርጉት። በቃ አሁን ሴክስ ምንም issue ማያስፈልገው ነገር ግን ለእያንዳንዱ ህይወታችሁ ውስጥ happen ለሚያደርግ፣ ለምትኖሩት ኑሮ፣ ለምትሰሩት ቤት፣ ለምታወሩት ወሬ ምናምን ለእያንዳንዱ ነገር ጠብቅሻለሁ፣ ንገርኛ፣ ወስኛ፣ ምን እናድርግ የሚሉ ቃላቶችህን ለሴት ልጅ አብዝተህ አትናገር። ኃላፊነትን ወደ እሷ ትወስደዋለህ። Power ህን ወደ እሷ ትሰጣታለህ። ሳታውቀው አንተ ራስህን ታጠዋለህ። ስለዚህ ጥንቃቄ ያስፈልጋል። ሀሳቤን ከወደዳችሁት፣ ይጠቅመኛል ብላችሁ ካሰማችሁት እና በእኔ ሀሳብ ተስማምታችሁ የእርግጠኝነት ስሜት ከተሰማችሁ ለእኔ በ like አሳውቁኝ። ይጠቅማል ካላችሁ እንዳልኳችሁ share አድርጉ። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።